ይህ ቤት እንደ ማንኛውም ቤት አይደለም። Smart home በሚባለው system ሁሉም ነገር ከኢንተርኔት ጋር የተያያዘ፣ ሁሉንም ነገር በኢንተርኔት መቆጣጠር የሚያስችል ነው። እዚህ ቤት ውስጥ ሁሉም ነገር ኢንተርኔትን ተጠቅሞ በስልካችን ብቻ ማስተካከል ይቻላል። ለምሳሌ ቲቪን መክፈት ቢያስፈልግ ይህንን ስልክ ተጠቅሞና ኢንተርኔትን በመጠቀም እንደዚህ ቲቪን በእጃችን ከፍተን መመልከት እንችላለን። ይህ ኢትዮ ቴሌኮም 5G ን በመጠቀም የሰራው smart home ሁሉንም ነገር በስልካችን በእጃችን ዋይፋይን ተጠቅመን መገልገል እንድንችል፣ ቤታችንን መቆጣጠር እንድንችል የሚያስችል system ነው። እንግዲህ ጠዋት ጠዋት ተነስተን በመደበኛ ህይወታችን ልናከናውናቸው የምንችላቸውን የተለያዩ እንቅስቃሴዎች እነዚህን smart home ውስጥ የምናገኛቸውን ነገሮች ተጠቅመን ማከናወን እንችላለን። ለምሳሌ ጠዋት ተነስተን ቤት ማጽዳት ቢያስፈልገን ኢንተርኔትን ስልካችንን በመጠቀም ጽዳት ማዘዝ እንችላለን። እዚህ smart ቤት ውስጥ ምናልባት ፍሪጃችን ጎሎ ይሁን ምን ያስፈልገናል የሚለው ነገር አያሳስበንም። እነዚህ ፍሪጅ ውስጥ የተገጠሙት ካሜራዎችን በመጠቀም በየትኛውም አካባቢ ላይ ሆነን ቤታችን ውስጥ ምን ጎሏል፣ ምን ይዘን እንግባ የሚለውን ነገር ማወቅ እንችላለን። ጠዋት ተነስተን ቡና መጠጣት ብንፈልግ smart ቴክኖሎጂዎች በመጠቀም ቡና እናዝና እዚህ ጋር ተቀድቶ ይሰጠናል፣ እንጠጣለን ማለት ነው። እንግዲህ ቤታችንን በዋናነት ደህንነቱ የተጠበቀ እንዲሆንና ምናልባትም በሌለንባቸው ጊዜያት ቤት ውስጥ ምን እየተከናወነ ነው የሚለውን ነገር በዚህ ካሜራ መመልከት እንችላለን። ምናልባት ቤተሰብ ያለው ልጆች ያሉት ደግሞ የልጆቹ ውሎ ምን ይመስላል፣ ምን አይነት አዋዋል ነበራቸው የሚለውን በምስልም በድምፅም የተደገፈ የካሜራ መልእክት ማግኘት ይችላል ማለት ነው በየትኛውም ቦታ ላይ ሆኖ። ይህ ደግሞ የ 5G ኢንተርኔት connection ያለው sensor ነው። ይህ እንግዲህ ቤት ውስጥ ምን አይነት የሙቀትና የቅዝቃዜ ሁኔታ አለ የሚለውን ማወቅ የሚችልበትና ለመቆጣጠርም የሚያስችል ማሽን ነው ማለት ነው። እንግዲህ ስልኩ ላይ እንደምናየው ቡናዬም ደርሶልኛል። እንግዲህ እዚህ smart ቤት ውስጥ ማንኛውም አይነት የደህንነት ስጋት አይገጥመንም። ለምሳሌ እዚህ ጋር የምንመለከተው የበር መዝጊያ sample አንደኛ ስልካችን ላይ ባለው የበር መዝጊያና መክፈቻ button መጠቀም እንችላለን፣ ወይም ደግሞ የራሳችን አሻራን sense በማድረግ በሩ ሊከፈት ይችላል። ምናልባት እኛ በሌለንበት በራችንን ለመክፈት የሞከረውንም በዚህ አጋጣሚ መለየት እንችላለን። ወይም ደግሞ በሩን ከፍተን ልናስገባው የምንፈልገውም ሰው ካለ ባለንበት ቦታ ሆነን ይህንን button በመጫን ብቻ በሩን ክፍት እናደርግለታለን ማለት ነው። እንግዲህ ከቤት ስንወጣ መብራቱን አጥፍቼ ይሁን አላጠፋሁት የሚል ውዝግብ ውስጥ መግባት አይኖርብንም። በአንድ button ብቻ የቤታችንን መብራት እግራችንን ተከትሎ እንዲጠፋ ማድረግ እንችላለን። እንግዲህ በዚህ በሳይንስ ሙዚየም በርካታ ኢትዮ ቴሌኮም የሰራቸው ቴክኖሎጂ ተኮር የሆኑ የፈጠራ ስራዎችን እየተመለከትን ነው። ይህ ክሮማ ፊት ለፊታችን ያለውን ካሜራና ቴሌቪዥን በመጠቀም እዚህ አረንጓዴው መጋረጃ ጋር ሆነን የትኛውን ቦታ ላይ መገኘት እንድንችል ነው የሚያደርገን። እሺ፣ space ላይ ሊወስደኝ ነው። እንግዲህ በዚህ የሳይንስ ሙዚየም በተለይ ቴክኖሎጂ ተኮር የሆኑ እና የዕለት ተዕለት ኑሮን ማቅለል የሚችሉ የፈጠራ ስራዎችን ተመልክተናል። በተለይም ደግሞ ልጆችንም ጭምር ወደ ቴክኖሎጂው ሊስቡ የሚችሉ እና ሊያዝናኑ የሚችሉ virtual የሆኑ game ኦችንም ጭምር ነው የተመለከትነው። እንግዲህ በዚህ የሳይንስ ሙዚየም በዋናነት ከዚህ ቀደም ኢትዮጵያ ምን የሳይንስና የቴክኖሎጂ ሁኔታ ላይ ነበረች፣ ዛሬስ ምን ላይ ትገኛለች፣ ወደፊትስ ያላት የቴክኖሎጂ ተስፋ ምንድን ነው የሚለውን በስፋት ማየት የሚያስችል ነው።